ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ሙሐመድ ሳላህ እንግዲህ በሰጠው ቃለ መጠይቅ፣ በአንድ ቃለ መጠይቅ ላይ በሊቨርፑል ከመቆየት ይልቅ የመውጣቴ ነገር ያጋድላል ብሏል። በዛ ዙሪያ እንግዲህ የምንመለከተው ነገር ይኖራል። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ም ሳይዘነጋ እንዲሁም በመሐመድ ሳላህ ዙሪያ ያላችሁንም አስተያየት comment section ላይ በመጻፍ አሳውቁን። ቢቆይ ይሻላል ወይስ ቢሄድ ይሻላል፣ ሌላ አዲስ ተተኪ ተጫዋች ቢመጣ ይሻላል የሚለውንም comment section ላይ በመጻፍ አሳውቁን። ይቆይ ካላችሁ የስንት ዓመት ኮንትራት እንዲህ ቢሰጠው ጥሩ ነው ብላችሁ ታስባላችሁ የሚለውንም comment section ላይ በመጻፍ አሳውቁን። እንግዲህ አሁን ቀጥታ ወደ ሰጠው አስተያየት እንገባለን ማለት ነው። ከጨዋታው በኋላ በነበረው ቆይታ ከአንድ ጋዜጠኛ ጋር በጠዋት ላይ የነበረ ነው። ዛሬ ጠዋት ላይ የሰጠው ቃለመጠይቅ አይነት ነገር ነው፣ እየወጣ እያለ የተጠየቀው ነው እና በዛም ደግሞ የሰጠው ምላሽ አለ። ትንሽ አነጋጋሪ ነው። ባለፈውም ከማንቸስተር ጨዋታ በኋላም የሰጠው አስተያየት ነበረ ከጨዋታው በኋላ በነበረው ጋዜጣዊ መግለጫ ላይ። አሁንም ከዛ ጋር የሚመሳሰል አይነት አስተያየት ነው የሰጠው። ምን አለ? ከጨዋታው በኋላ ዛሬ ቃለ መጠይቁ ላይ የሰጠው ምንድን ነው ያለው? የአመቱ መጨረሻ ወራት ላይ ነን፣ ግን በክለቡ በኩል ስለ ኮንትራት እስካሁን ምንም አይነት ነገር አልደረሰኝም። ከመቀጠል ይልቅ የመውጣት እድሌ ሰፊ ነው። በክለቡ ውስጥ ለብዙ አመታት ቆይቻለሁ። እንደዚህ አይነት ክለብ የለም። በውል ጉዳይ ተበሳጭቻለሁ፣ በውሉ ጉዳይ ተበሳጭቻለሁ። ነገር ግን የእኔ ውሳኔ አይደለም ብሏል። ሌላም በተጨማሪ ምንድን ነው ያለው? ደጋፊዎቹን ወዳቸዋለሁ፣ እነሱም ይወዱኛል። ግን ውሉ በእጄ ወይም በደጋፊዎች እጅ አይደለም። እስቲ እንጠብቅና የሚፈጠረውን እናያለን ብሏል። ሳላ በኮንትራቱ ሁኔታ ቅር ተሰኝቷል። በእርግጥ አዎ፣ በቅርቡ ጡረታ አልወጣም። ስለዚህ እየተጫወትኩ ነው። በውድድር ዘመኑ ላይ ትኩረቴን በፕሪሚየር ሊግና የቻምፒየንስ ሊግ ዋንጫን ለማሸነፍ እየጣርኩ ነው። ቅር ብሎኛል፣ ግን እናያለን። እስካሁን ድረስ ኮንትራት ባለማቅረባቸው ወይም ባለመፈረሜ ቅር ብሎኛል ብሏል። በተጨማሪም ታማኙ ጋዜጠኛ፣ የሊቨርፑል የዜና ምንጭ የሆነው ደግሞ ጄምስ ፒርስ ምንድን ነው ያለው? ክለቡ ከሙሐመድ ሳላህ ወኪል ከሆነው ራሚ አባስ ጋር እየተደረገ ያለው ድርድር አወንታዊ ነው እና አሁንም እንደቀጠለ ነው ብሏል። ንግግሮች እየተካሄዱ ነው ያሉት፣ ያን ያህል እስካሁን ድረስ ባይፈርምም ማለት ነው። እና ኮንትራት አልቀረበልኝም ማለት ልፈርም ወረቀቱ እጄ ላይ አልደረሰም የሚል አስተያየት ነው የሰጠው። ግን እኔ አሁን ትንሽ ቅር ያለኝ ምንድን ነው፣ ለምን በዚህ ሰዓት እንደዚህ ማለት አስፈለገው? ድርድር እየተካሄደ ከሆነ እሱ የሚፈልገው ውል ካልመጣለት ለምን አሁን መናገር አስፈለገው? ምክንያቱም ከዚህ በኋላ ያሉትን ጨዋታዎች እንኳን ብንመለከት፣ አራት ጨዋታዎች ብንመለከት ከማድሪድ፣ ከማንቸስተር ሲቲ፣ ከኒውካስል፣ ከኤቨርተን ያሉ ጨዋታዎች ናቸውና team ኡ ደግሞ ጥሩ ሁኔታ ላይ ያለ team ነውና በግድ ይሄ የክለቡን እጅ ለመጠምዘዝ ያሰበ ነው የሚመስለው ንግግሩ። ያለውንም እንግዲህ ቅድም ነግሬያችኋለሁ፣ በሊቨርፑል ከመቆየት ይልቅ የመውጣቴ ነገር ሰፊ ነው ብሏል። ይህም ደግሞ እሱ የሚፈልገውን ኮንትራት እንዲሰጠው ለማድረግ ያሰበ ነገር ነው የሚመስለው። ምክንያቱም እስካሁን በሚነገሩት የሆነ ጭምጭምታዎች ምንድን ነው እየተባለ ያለው? በደሞዝና በኮንትራት ጉዳይ ነው እስካሁን ድረስ ያልተስማሙት ነው የሚባለው። ሊቨርፑሎች በዚህ እድሜው የክለቡ ከፍተኛ ተከፋይ እንዲሆን አይፈልግም የሚባል ነገር አለ። በተጨማሪም ደግሞ እሱ የሚፈልገው 3 ዓመት መፈረም ነው፣ ሊቨርፑሎች 2 ዓመት እንዲፈረም ነው የሚፈልጉት የሚሉ ነገሮች አሉ። የእሱ ብቻ አይደለም፣ የቨርጅል ቫንዳይክም የአመት ጉዳይ ነው እስካሁን ድረስ እንዳይፈርሙ ያደረጋቸው ነው እየተባለ ያለው። ነገር ግን ቨርጅል ቫንዳይክም ያን ያህል ብዙ አስተያየቶችን እየሰጠ አይደለም። ትሬንትም እንደዛው ብዙ አስተያየቶች እየሰጡ አይደለም። ሞሐመድ ሳላህ ግን ይሄ ነገር ተደጋግሞ ነው እየታየ ያለው። የማንቸስተር ዩናይትድ ላይም እንደዚህ ተናግሯል። ከዛ በኋላም ሌላ አንድ ቃለ መጠይቅ ላይም እንደዚሁ የተናገረው ነገር አለ። አሁንም እንደዚሁ የደገመው ነገር አለ። ምን achieve ለማድረግ ነው? ደግሞ ሰዓቱም ደግሞ በጣም የሚያስጠላ ሰዓት ነው። ቀጣይ ትልልቅ ጨዋታዎች እያሉ፣ ማድሪድ እና ማንቸስተር ሲቲ እያሉ፣ ትኩረት መሰጠት ባለበት ሰዓት ላይ እንደዚህ አይነት ነገር መናገሩ እኔ በበኩሌ አልወደድኩትም፣ ደስ አላለኝም። ምክንያቱም ኮንትራቱን በዛው በ agent ኦቹ መነጋገር የሚችሉበት ነው። እሱ ወጥቶ እንደ ሌሎች ክለቦች ላይ እንዳሉ ተጫዋቾች እጅ ለመጠምዘዝ እንደዚህ ጥሩ እንደዚህ ጎል ባስቆጠረ ቁጥር፣ እንደዚህ እንትን ባለ ቁጥር፣ በተጠየቀ ቁጥር እንደዚህ አይነት አስተያየት መስጠቱ በጣም ነው የሚገርመው። እንደውም አንዱ ጋር ይህንን ቃለ መጠይቅ ያደረገለት ራሱ ምንድን ያለው፣ የሆነ ቦታ ላይ ሲናገር የሰማሁት፣ በፊት 2 ደቂቃ 3 ደቂቃ ለማናገር ለምነን ነበረ የሚያናገረን፣ እንደውም ለምነን ሁላ የማያናግረን ጊዜ ነበረ። አሁን ግን የሚመስለው ግን እሱ ራሱ ለምኖን አናግሩን፣ 2 ደቂቃ 3 ደቂቃ አላችሁ ወይ ብሎ ጠይቆ ራሱ የሚመጣ ነው እየመሰለን ያለውና እንደዚህ አይነት ስሜት ነው ያለው። ስለዚህ እሱ ራሱ ፈልጎ ነው ጋዜጠኞቹ ጋር እየሄደ ያለው። ይህም ደግሞ የሚያሳየው ምንድን ነው? በሊቨርፑልና በሞሐመድ ሳላህ agent ራሚ አባስ ጋር ያለው ግንኙነት መሐመድ ሳላህ በሚፈልገው ደረጃ እየሄደለት አይደለም፣ በኮንትራትም በገንዘብም። ምክንያቱም ያ ነገር ነው ሊያለያያቸው የሚችለው፣ በክለብና በተጫዋች መሀል ከፍተኛ ክፍተት ሊፈጥር የሚችለው ያ ነው። ምክንያቱም ጨዋታ ብዙ መጫወት እፈልጋለሁ፣ ቋሚ መሆን አልችልም ምናምን እነሱ ሊሉት አይችሉም። ቀጥተኛ ከክለቡ ጋር ሊሆን የሚችለው በገንዘብ ጉዳይና በኮንትራት ጉዳይ ነው። ያንን ደግሞ እሱ በሚፈልገው ደረጃ አልቀረበለትም ማለት ነው። እንደዛ ስለሆነ ነው ይሄ ብዙ ጋዜጣዊ መግለጫን የማይሰጥ ሰው አሁን ኮንትራቱን ሊያልቅ ሲል እንደዚህ ሄዶ ጋዜጠኞችን አናግሩኝ እያለ ቃለመጠየቅን በየጊዜው መስጠት፣ እንደዚህ አይነት ነገሮችን ባሸነፈ ቁጥር፣ ወሳኝ ድል ነው በተባለ ቁጥር እንደዚህ አይነት ነገሮችን ቃለመጠይቅ መስጠት ይሄ ደስ የማይል ነገር ነው። በተለይ ደግሞ ካሉት ጨዋታዎች ትኩረት መሰጠት ባለበት፣ ጨዋታዎች ላይ ትኩረት መሰጠት ባለበት ሰዓት እሱ እንደዚህ እየወጣ ደግሞ እንደዚህ አይነት ነገር መናገሩ ደስ አይልም። ካልፈረመም አልፈረመም ነው፣ ምንም ማድረግ አይቻልም። ይሄ አዲስ ነገር አይደለም። ተጫዋች ይመጣል፣ ተጫዋች ይሄዳል፣ ሌላ ተጫዋች ይመጣል። የሚሆን ነገር ማየት ነው። በእርግጥ ጎበዝ ተጫዋች ነው፣ እናውቃለን። ብዙ ጎሎች አሉት። ቁጥራዊ መረጃዎቹ ድንቅ የሚያስብል ነው። ሪከርዶችን፣ ብዙ ሪከርዶችን እየሰባበረ ያለ ጥሩ ተጫዋች ነው። ነገር ግን እሱ ስለሄደ ሊቨርፑል ይቆማል ማለት አይደለም። መፈረም ካለበት መፈረም ነው። ያን ያህል ማውራት አያስፈልግም። ማይስማሙም ከሆነ ደግሞ እዛው agent ኦቹ መጨረስ የሚችሉት ነገር ነው። እንደዚህ እየወጡ team ኡን እንዲበጠበጥ ማድረጉ እኔ ደስ አላለኝም። ቢቆይ መልካም ነገር ነው። እንደ team ም ካየነው እሱ ቢያንስ 2 ዓመት ቆይቶ ከዛ በእሱ ስር ደግሞ የእሱን ቦታ ሊተካ የሚችል ሌላ ተጫዋች አምጥተው በእሱ ስር እየተለማመደ፣ ቀስ ብሎ እየተለማመደ ልክ ሞሳላ ሲወጣ ያንን ቦታ የሚተካ አንድ ተጫዋች ቢኖር መልካም ነው። ለቨርጅልም ቢሆን ማለት ነው። እንደዚሁ እንዲቆይ ይደረግና የእሱን ቦታ ሊተካ የሚችል ሌላ ተጫዋች አምጥቶ በካርሊንግ ካፕም፣ በኤፍኤ ካፕም፣ በሻምፒየንስ ሊግ አንዳንድ ጨዋታዎች ላይ፣ በፕሪሚየር ሊግ አንዳንድ ጨዋታዎች ላይ እንደዚህ ቀስ እያሉ እያለማመዱ እዛው የእሱ የቨርጅል ቫንዳይክን ቦታ የሚተካ ተጫዋች ቢመጣ መልካም ነው። የሞሳላንም ቦታ የሚተካ ቢመጣ መልካም ነው። አርኖልድም ቆይቶ እንደዚሁ፣ በእርግጥ የእሱን ቦታ ብራድሊም በጥሩ ሁኔታ መተካት የሚችልበት chance አለው። ቀስ እያሉ እንደዚህ እየተለማመዱ ቢገቡ ጥሩ የሚባል ጥሩ ነው። ነገር ግን እንደዚህ ክለብን ደግሞ ጠምዝዞ ደግሞ ትንሽ አስቸጋሪ ነው። ምክንያቱም ካሰባችሁት አሁን 32 ነው፣ ወደ 33 እየተጠጋ ነው። በክለብ ደረጃ የሚፈራው ምንድነው? አሁን ሌሎች ክለቦች ላይ እንዳየነው እንደዚህ እድሜያቸው የገፉ ተጫዋቾች ጥሩ ብቃት ላይ ይሆንና ከዛ በኋላ ይሄ ኮንትራት ከተራዘመ በኋላ፣ ደሞዝም ከተጨመረ በኋላ ተጫዋቾቹ እንዳለ የሚወርዱበት አጋጣሚዎች አሉ። የተለያዩ አጋጣሚዎችን አይተናል። Team ን የሚበጠብጡበት አጋጣሚዎች አይተናል። በእርግጥ ሞሳላ team ይበጠብጣል ወይ ደግሞ ሰነፍ ይሆናል ማለት አይደለም። ግን ደግሞ አቋም የሚወርድበት ደግሞ አጋጣሚ አለ። በተለይ ደግሞ አሁን ካየነው ተከላካዩ ከበፊትም ጀምሮ በእርግጥ ያን ያህል አያግዝም፣ ወደኋላ እየተመለሰ የተከላካይ ቦታ ሲሸፍን አላየንም። ዘንድሮ ግን ትንሽም ቢሆን ለመሸፈን እየሞከረ ነው። ግን ሲጠፋ ደግሞ ማለት ነው ተከላካዩ ላይ በጣም ስራ ያበዛል። አሁን ለምሳሌ በምን መልኩ እንመልከት መሰላችሁ? አሁን የሊቨርፑል የድሮ አጨዋወት በክሎፕ ጊዜ 4-3-3 ነው። የመሀል ተጫዋቾቹ ዋናው ስራቸው የሚሆነው ምንድን ነው? እነ አርኖልድ እና ሮበርትሰንን ትተው የሄዱትን ቦታ cover ማድረግ ነው። የዛ ጊዜ cover ስለሚያደርጉ እነሱ ሞሳላ እንኳን ወደፊት ወደ ኋላ ተመልሶ ባያግዛቸው እንኳን ያን ያህል ክፍተት አይፈጥርም ነበረ። በዛ በነ ሮበርትሰን በኩል ግን ካየነው አሁን የመሀል ተጫዋቾቹ አሉ፣ ሮበርትሰን አለ፣ እነ ማኔም ተመልሶ በደንብ ያግዙ ነበር። Even አሁን ላይ ራሱ እነ ዲያዝ እና ጋክፖ ተመልሶ በደንብ ነው የሚያግዟቸው እነ ሮበርትሰንም ማገዝ ባለበት ሰዓት። ሞሳላ አንዳንድ ጨዋታዎች ላይ ተመልሶ የሚያግዝበት chance አለ እንጂ አብዛኛው ጨዋታ ላይ ተከላካዮችን መጥቶ አያግዝም። ያም ደግሞ በዚህ በቀኝ በኩል ያለውን የተከላካይ ቦታ more ጫና እንዲፈጠርበት ያደርጋል። ከእድሜ አንጻር ካየነው ወደኋላ ተመልሶ ያንን ነገር እያደረገ አይደለም። ወደፊት ግን ፊት ለፊት ላይ ግን ያገኛቸውን ኳሶች ግን ይጠቀማል። በአጥቂ ደረጃም ጥሩ ነው። እኔም አሁን ቢቆይ መልካም ነው። እኔ የምደግፈው ያንን ነው። ቢያንስ 2 አመት 3 አመት ይቆይ ይባልና 2 አመት ከቆየ በኋላ አንድ አመት ሲቀረው መሸጥ ይቻላል። ከዛ በኋላ በሱ ስር ግን አንድ የሱን ቦታ ሊተካ የሚችል ወይስ ተጫዋች ማምጣት ነው፣ ካልሆነ ደግሞ ቤንዶክን የእሱን ቦታ እንዲተካ ማበልጸግ። ከዛ በኋላ በቃ ያ ጥሩ ቦታ ከያዘ በኋላ ሞሳላን ቢወጣም ያን ያህል Team ኡ የሚጎዳበት ነገር አይደለም። በእንደዛ አምናለሁ። ነገር ግን የእሱን ደሞዝም ጨምሮ ወይም ደግሞ ኮንትራት እንኳን ብዙም ችግር የለውም 3 ዓመትም ቢሆን፣ ዋናው ግን ደሞዙ በዚህ አሁን 350 ሺህ ፓውንድ እየተከፈለው ግን 3 ዓመት የሚጨመር ከሆነ team ኡን ራሱ የሚያናጋበት chance አለ። ምክንያቱም ሌሎች ተጫዋቾች የሚያዩት የእሱን ነገር ነው። አሁን ለምሳሌ ትሬንት አሌክሳንደር አርኖልድም ቫንዳይክም፣ ቫንዳይክ ላይ እንኳን ያን ያህል ብዙም የሚያሳስብ ነገር ያለ አይመስለኝም በደሞዝ ደረጃ። ግን የአርኖልድ ነገር ግን በደንብ የሚያሳስብ ይመስለኛል። ምክንያቱም ሞሳላ 350 የሚከፈለው ከሆነ አርኖልድ ደግሞ ጥሩ ብቃት ላይ ያለ ተጫዋች ነው፣ ምክትል አምበል ነው፣ ባለብዙ ተሰጥኦ ነው። እንደዚሁም ብዙ ክለብ ፈላጊዎች አሉት። እሱም የክለቡ ወሳኝ ተጫዋች እንደመሆኔ መጠን እንደዚህ አይነት ክፍያ እፈልጋለሁ፣ ገና በዚህ እድሜ እንደዚህ አይነት ክፍያ ካልተከፈለኝ እሱ እንኳን በዛ እድሜው እየተከፈለ ነው የሚል እንትን ሊያመጣ ይችላል። ይሄ ተቃርኖ ወይም ደግሞ ተቃውሞ ሊያስነሳ ይችላል እና ያ ደግሞ የክለቡን መንፈስ ሊረብሸው ይችላል። ምክንያቱም ሁሉም ተጫዋቾች ከፍተኛው ተከፋይ መሆንን ይፈልጋሉ። አንድ ተጫዋች ብቻ ሆኖ ሌሎቹ ግን ከሱ በታች የሚሆኑ ከሆኑ ሁሉም ቅሬታ ሊሰማቸው ይችላል እና ያ ነገር የክለቡንም እንትን መዋቅርም ሊያናጋው የሚችልበት chance አለ። አሁን ራሱ እንደዚሁ እድሜው በገፍ አሁን በማይክል ኤድዋርድስ ላይ ማለት ነው ከ30 ዓመት በላይ ያለ ተጫዋች ከአንድ ዓመት በላይ አይፈርምም። እሱ በነበረበት ሰዓት በክሎፕ ጊዜም ቢሆን ማለት ነው። ክሎፕ ነው እንደውም ብዙ ጫና እያደረገ ከዛ በላይ እንዲፈርም ሲያደርግ የነበረ። አሁንም ያንን ስትራቴጂ የያዘ ነው የሚመስለው። ከ30 ዓመት በኋላ ብዙ ኮንትራት እንዲፈርሙ አይፈልግም። ምክንያቱም ተጫዋቾች ከ30 ዓመት በኋላ የሆነ ሰዓት ላይ ሊወርዱ ይችላሉ። ያ ደግሞ ክለቡንም ሊያቃውሰው ይችላል። አሁን የሞሳላ ላይ ያለው ፍርሃትም ያ ይመስለኛል። ለቨርጅል ቫንዳይክም ለሞሳላም ያለው ፍርሃት ማለት ነውና በአንድ በኩል በክለቡ በኩል ስናስበው ትክክል ናቸው። ደሞዙን በደንብ መቆጣጠር መቻል አለባቸው። ኮንትራቱንም መቆጣጠር መቻል አለባቸው። ምክንያቱም የሊቨርፑል future ም ስለሚያሳስብ ማለት ነው። አሁን በእርግጠኝነት አሁን ሳላ 3 ዓመት ከፈረመ ሶስቱንም ዓመት ቋሚ የመሆን chance ኡ የሰፋ ነው። ሌላ ተጫዋች ቢመጣ ራሱ ከቋሚነትም የሚወርድበት chance የለም። ቢወርድ ደግሞ ሊበጠብጥ ይችላል team ኡን ራሱ፣ ያ ነገር ሊያሳስብ ይችላል። በሞሳላ በኩል ስንመለከተው እሱም ትክክል ነው። ምክንያቱም አሁን already ወደ ጡረታው እየተጠጋ ነው ያለው። 32 ከሆነ ከዚህ በኋላ ብዙ እንደ ሮናልዶ እንኳን ሊጫወት ቢል 6 ዓመት ምናምን ሊጫወት ይችላል። ግን በከፍተኛ ደረጃ እዛ ላይ ሊጫወት የሚችልበት chance የለም። ምናልባት ወደ ሳውዲ ከሄደ ብዙ ሊከፈለው ይችላልና ካሁኑ መስራትን ይፈልጋሉ ተጫዋቾች። ምክንያቱም ተጫዋች ከጡረታ ከወጣ በኋላ ብዙ ጊዜ ካየናቸው broke ነው የሚሆኑት ወይም ደግሞ ብዙ ገንዘባቸውን ያጡና ባዶ ነው የሚቀሩትና ያንን ነገር ላለማድረግ ካሁኑ ነው ገንዘብ ሰርተው የሆነ ጥሪት ለማፍራት የሚፈልጉትና በዛ በኩል ስናየው ማንኛውም እንደ ማንኛውም ሰው ባለን ችሎታ maximum value ያችንን ነው ማግኘት የምንፈልገው፣ ከፍተኛውን ደሞዝ ማግኘት እንፈልጋለን። በሱ በኩል ስናስበው ትክክል ነው ለራሱ። እንደ ክለብ ግን ብዙ ማሰብ ያለብን ነገሮች አሉ። ዋናው ነገር ግን እኔ ምንም ይሁን ምንም ብቻ ትናንትና የሰጠው አስተያየት ትንሽ እንትን ስላለኝ ነው። ዛሬ ጠዋት የሰጠው ማለቴ ትክክለኛ ጊዜውን የጠበቀ አይደለም። ከማንቸስተር ጨዋታ በኋላ ያን ያህል እንትን አላለም። ጨዋታዎችም ብዙም ከባድም አልነበረም፣ ጊዜም ነበር። አሁን ግን እንደዚህ አይነት ከባድ ጨዋታዎች እያሉ እንደዚህ አይነት ነገርም ባይናገር መልካም ነበረ። ምናልባት ከኤቨርተን ጨዋታ በኋላ ቢናገር ያን ያህል እንትን የሚል አይደለም። ክለቡን ግን እንደዚህ ለመጠምዘዝ መሞከር ግን ጥሩ ጥሩ አይደለም ብዬ ነው የማስበው። እንግዲህ እስቲ የእናንተን አስተያየት እስቲ comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ፣ ከመጨረሴ በፊት ሮብ ሊቨርፑል በአንፊልድ ሮድ ሪያል ማድሪድን የሚያስተናግድበት የሻምፒዮንስ ሊግ ጨዋታ አለ። ከዛ ጨዋታ በፊት እንግዲህ አሰልጣኝ አርኔ ስሎት ከአንድ ተጫዋች ጋር በመሆን የሚሰጡት ጋዜጣዊ መግለጫ ይኖራል። ያንን ጋዜጣዊ መግለጫ ይዤላችሁ የምመጣ ይሆናል። በተጨማሪም ደግሞ በጨዋታው ዙሪያ ደግሞ አንዳንድ ነጥቦችንም ቁጥራዊ መረጃዎችንም ይዤላችሁ የምመጣ ይሆናል። አጠቃላይ የቡድን ዜናዎችንም ጨምሮ ማለት ነው። እንዲሁም አሁን በቅርብ ሰዓታት ውስጥ የወጡ መረጃ አለ። ቪኒሺየስ ጁኒየር በጉዳት ምክንያት ለ3 ሳምንት ከሜዳ ይርቃል ተብሏል እና ሌሎችንም የምንመለከት ይሆናል። እስከዛው ድረስ ግን እዚህ ላይ አበቃው። Subscribe ማድረግ እንዳትረሱ፣ like share ም ሳይዘነጋ። ቻው።